ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው።
አዝመራውና ድርሹ ዳና፣ አገር ሁሉ አማን ይሁንና ሁሌም እንስማ መልካም ዜና፣ መልካም ዜና፣ መልካም ዜና ድርሹዬ፣ መልካም ዜና እንስማ።
አሜን።
አዎ፣ የጦርነት የቂም በቀል ዜና ሰለቸን። ሰላም ያድርግልን ሀገራችንን። አቡ
ተመኝተናል ወዳጆቻችን፣ በዘለሰኛ ገብተናል። እንግዲህ አሪፍ ጊዜ ከኛ ጋር ወዳጆቻችን፣ ዳና ኮኔክሽን ከእናንተ ጋር ይቆያል ማለት ነው። ጭንቅ፣ ሀዘን፣ ትካዜ ካለ attention attention
ለዳና ኮኔክሽን
እያልን ነው ወዳጆቻችን። ወዳጆቻችን ቆንጆ ጊዜ ኮሜዲያን እንዲሁም ደግሞ ድምፃዊ አዝመራው ሙሉ ሰው ነው፣ ግን ብዙ ሰው ብለነዋል ወዳጆቻችን።
ክፉ ሰው እንዳትይኝ።
ቆንጆ እዊ በፍጹም አዝምዬ በፍጹም። የመጀመሪያ ጨዋታችንን ከመጀመራችን በፊት ያው እንደምታውቀው ቅዝቃዜ ነው አሁን ላይ።
ልክ ነው።
ቅዝቃዜ ገብቷል። የአየሩን ሁኔታ በአግባቡ መረዳት ደግሞ ያስፈልጋል።
ትክክል ነው።
እስቲ ስለ አየር ሁኔታ ስለ ሜትሮሎጂ የምትለው ነገር አለ አዝምዬ?
እንግዲህ ድርሹዬ፣ እኔ musical ነገሮችን ነው ብዙ ጊዜ የማቀርበው።
እውነት ነው።
እና ከሜቴሮሎጂ ጋር የተያያዘ እንግዲህ በጣም በጣም ብዙ ዘፋኞች ስለ ደመና፣ ስለ ዝናብ፣ ስለ ነጎድጓድ፣ ስለ መብረቅ፣ ስለ ሰማይ በአጠቃላይ እጅግ በጣም ማአት ዘፋኞች ዘፍነዋል። በጣም በሚገርምሽ ሁኔታ ከ450 ዘፋኞች በላይ በጣም የሚገርምሽ ሰማይ የሚለውን እንግዲህ ቃል ተጠቅመው 450 ዘፋኞች ዘፈኑ ማለት ይሄ እኮ ድርሹ ከአሜሪካው የናሳ ምርምር ጣቢያው ከሱ የበለጠ ወይም ደግሞ የተስተካከለ እውቀት አላቸው ማለት ነው የኛ ሀገር ዘፋኞች።
ስለ አየር ሁኔታ። ከባድ። ናሳ
የኢትዮጵያ Space Science Society ም እንደሚቋቋም የሆነ ነገር የቀልባቸው የነገራቸው ይመስለኛል።
ፍንጭ አለ።
ብቻ ስለ ሰማይ ድርሹዬ 450 አንጋፋና ወጣት ዘፋኞች ዘፍነዋል።
እሺ አዝምዬ፣ እስቲ እኔ ልምረጥልህ። ከኩኩዬ እንጀምር።
ኩኩዬ።
የሰማዩ ዝናብ ከዳመናው መጣ፣ ከዓይኖቼ የሚፈሰው ወሬ ከየት መጣ?
ከአንጀቴ ከሆነ
የሚፈሰው።
ይኸውልሽ።
Wow! እሺ ኩኩዬን ካነሳን እንግዲህ ተሾመ ምትኩ ላይ እንግባ አዝምዬ።
እንዴ ምን ነው ኩኩ ተሾመ ምትኩ እንትን ነው እንዴ ያተዘጋጀሽብኝ? ግጥም አረግሽው። ተሾመ ምትኩ እሱ እንዳውም ጋላክሲውን ነው እንዳለ የሚጠቅሰው። ሰማይ ሲላወስ ደመናው ሲገልጥ ብርሃን ሲጠፋ ጨለማው ሲደምቅ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ምህዋሩን ነው እንዳለ የሚጠቅሰው።
አዎ ወይኔ ናሳ አንተ እንዴት ነው የተገለጸው?
በጣም የሚገርም ነው።
እኛ ሀገር በጣም የሚገርም
በእውነት የሚገርም እኮ ነው። በቃ ሰማይ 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 እንዳሉ በእርግጠኝነት የምጠይቂ እንዳሉ ሁሉም ሰማይ አለው።
እስቲ በጣም እጅግ የምንወዳት የምናከብራት ፍቅር የሆነችው አስቱካ አስቴር አወቀስ ምን አለች አዝምዬ?
ከሰማዩ በላይ ያለኸው ሰማይ ያለኸው ሰማይ
ይህም ዘለቅ ያለ
አስበሽዋል? እየጠየቀችው ማለት ነው።
Wow፣ ንዋይ ደበበን ሳናነሳው አናልፍም።
ንዋይ ደበበ እንዳውም በሜቴዎሮሎጂ በጣም የታወቀ ነው።
አዝምዬ።
መብረቅ፣ ነጎድጓድ ምናምን ማዕበል ምናምን በሚለው እንደውም ይታወቃል። ሰማይም አለው። የአምላክ ጸጋ ታምር በሰማይ በምድር አዕዋፍ የዱር አውሬ።
ጾም አያሳድር። ይሄ ከምስጋና ጋር ሰማይ የሚለው ጠቅሷል። ዞሮ ዞሮ
መቼም ንዋይ ደበበን አንስተን ፀሐዬን የምንረሳው ጉዳይ አይደለም።
ጓደኛው ፀሐይ።
አዎ። ፀሐዬ።
ፀሐዬ ጓደኛው ነው። ጓደኛው ከሆነ ደግሞ ይኖረዋል።
እሺ።
ዙሪያዬን ባስስ ባስስ አንቺ እንደሁ የለሽም፣ አንቺ እንደሁ የለሽም፣ ባንጋጥጥ ይኸው አንቺ በይልኝ፣ አንቺ በይልኝ።
ወደ ሰማይ።
አትልፊ።
እስቲ ቆይ እንደው ራቅ ላርግብህ፣ ላርቅብህ፣ ላርቅብህ።
ተይው፣ አትልፊ፣ አትልፊ።
እስቲ ትዕግስት በቀለ፣ ትዕግስት በቀለ።
ውይ ትዕግስት በቀለ።
ባለው ሰማይ ከዋክብት አለበት፣ በጠቆረው ሌሊት ቀን በጨለመበት የጠፋ
ልቤን።
አትልፊ ድርሽዬ።
ወይኔ ቴዲ አፍሮ፣ ቴዲ አፍሮ ሳናነሳውማ አናልፍም። ቴዲ።
በሰማዩ ጋሪ የሄድኩት በርሬን ታልፍልኝ ብዬ ነው ስወጣ ካገሬ።
Wow! ቴዲ አፍሮን ካነሳን ቴዲ ታደሰ።
ገና ቴዲ ሞሲሳ ትለኛለሽ አንቺ። እሺ ቴዲ ታደሰ። ሰማዩም ጠቆረን ዳመናው ተቆጣ።
ወጀቡንም ይገልጻል።
አንዳንዴ
ወይኔ አሁን ትዝ እያሉኝ ያሉት አሉ። እኔ ራሴ ማለት ነው። መሰሉ ፋንታሁን።
መሰሉ የብርቱካን ዱባለ ልጅ ማለት ነው።
አዎ።
እሷም አላት፣ እናቷም ሁሉም አላቸው። የእሷን ከጠየቅሽኝ ግን
አሻቅቤ ባይ ጭር ያለ ሰማይ፣ አቆልቁዬ ባይ ውሃ ወላዋይ፣ አልጋ ላይ ብተኛ
እንቅልፍ ላይ ከተመለሱ። Wow! እንዴ እንዴ ወንድሙ ጅራ አለ አዝምዬ፣ ወንድሙ ጅራ አለ።
ከፍ ዝቅ ቢል ሰማይ፣ ታምር ቢፈጠር ምድር ላይ፣ የቀረ ቢቀር የኔ
ጾሙ ዶብ ያድርጎኔ።
አይበቃሽም?
ወይኔ ጸጋዬ እሸቱ፣ ጸጋዬ እሸቱ፣ እስቲ ጸጋዬ እሸቱ በጣም ነው የምንወደው።
ጸጋዬ እሸቱ እንግዲህ ያው የሰርግም ዘፋኝ ነው።
አዎ።
ምናልባት እሱ ሲያወጣ አንቺም አግብተሽ ከሆነ ዘፍኖ ይሆናል።
በደንብ። እሺ።
በሰማይ በምድር አወቅሽው?
በሰማይ በምድር፣ አዎ፣ መጣ።
ከፍ ያድርገው እግዚአብሔር።
መጣ። መጣ።
አወቅሽው? የሰርግ ነው። ለስለስ ያለ ነው።
የሰርግ ነው፣ ለስለስ ያለ።
ሌሎችን
ይሁኔ በላይም አለ። ይሁኔ በላይ።
ይሁኔ በላይ ያው የባህል ዘፋኝ ነው። እሱ ስለ በሬ ብቻ አይደለም፣ ስለ ሰማይም ብዙ ዘፍኗል። እንግዲህ ያው ማለት ያደገበትም የኛ ሀገር አካባቢ ስለሆነ እኛም በጣም እኔ በነገራችን ላይ ይሁኔ በላይን እጅግ በጣም ነው የምወደው። በጣም ማዳመጥ አይሰለቸኝም ድምፁና የማውቃቸው ስለ በሬ ምናምን የዘፈኑትን፣ ስለ እርሻ፣ ስለ አዝመራ ምናምን ሲዘፍን ደስ አይልሽም?
በጣም በጣም። በጣም በጣም።
ለምሳሌ ሆን በርየውና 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 የበሬን ምስጋና ወሰደው ፈረሱ ፈረሱ የሚለውን ታውቂዋለሽ?
አዎ አዝሜ።
አንድነት ለኢትዮጵያ ሀገሬ ይመኛሉ በሬና ገበሬ።
ታዲያሳ እና
አየሽው? ከገበሬ እኩል በሬም የኢትዮጵያ አንድነትን ይመኛል። አየሽ? አንድነት የአንድነትን እንትን ነው። አዎ ዞሮ ዞሮ ስለ በሬ በጣም ብዙ አለው።
ኧረ በሬውና ኧረ በሬውና ኧረ በሬውና ኧረ በሬውና።
በጣም ብዙ ነው ያለው። ዝርዝሬ አልጨርስልሽም። ስለ ሰማይ ዘፍኗል።
ለነገሩ ዛሬ ስለ ሰማይ ነው ያነሳነው።
ያው እሱ ደግሞ ለናሳ ቅርብ ነው ታውቂያለሽ። ያው አሜሪካ።
ለናሳ ቅርብ ነው ያለበት አካባቢ።
ወገግ አለ የአገሯ ሰማይ ወዲያ ናት ወዲያ ላይ አይኗንም አላይ ብሎ ዘፍኗል። በእናትሽ።
ወይ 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 አሸብር በላይ ነን እናንሳው እስቲ በዚህ አጋጣሚ።
የበላይ ልጆች ተመችተውሻል።
አዎ ታዲያ።
አሸብር በላይ እያረሰረሰን የጎጃም ሰማይ፣ እያረሰረሰ የጎጃም ሰማይ፣ ወየላድር ነው ወይ አይንሽን ሳላይ ድርሹዬ።
ወይኔ ወይኔ በፋንቱ ማንዶዬ እንዘጋዋለን።
ፋንቱ ማንዶዬ እኮ አርቲስት ተዋናይ እኮ ነው።
እና ታዲያ ይሁና።
አለው ለነገሩ ሶስት ዘፈን
ስለ ሰማይ አለው።
አንቺ በጣም አስተውለሽዋል ማለት ነው።
አዎ ዝምዬ።
እሁድ የቁብ ጠላ ስለጋ ስለጋ ምድርና ሰማዩ ሲዞርብኝ ነጋ።
Wow! አድማጮቻችን እንግዲህ አሪፍ ጊዜ ከኛ ጋር ዳና ኮኔክሽን እንደቀጠለ ነው የሚገኘው። ኮሜዲያንና ድምፃዊ አዝመራው ሙሉ ሰው ከኔ ጋር ይገኛል። ስለ ሰማይ፣ ስለ ሜትሮሎጂ፣ ስለ ናሳ ጋብዘናችኋል።
ብዙ ነገር እናወራለን። አዎ።
ብዙ ነገር ጋብዘናችኋል።
ጎበዝ ነሽ ግን ያው ስትመርጪ።
ታዲያሳ ሙዚቃዎቹን አውቃቸዋለሁ። ለዛ ነው አዝምዬ። ለማንኛውም ጨዋታችን ከፍ ይላል። አዝምዬ፣ በነገራችን ላይ ዩቲዩብ ላይ በጣም ታይቷል።
ወይ።
በርካቶች አድናቆታቸውን የገለጹበት የአዝመራው ሙሉ ሰው ተቀበል።
አልቀበልም፣ አልቀበልም፣
አልቀበልም ብሏል። እንግዲህ ስለ አልቀበልም እናወራለን። በነገራችን ላይ ሀሳቡ ምንድን ነው አዝምዬ? እስቲ
አልቀበልም። እንግዲህ ያው ድርሹ ያንቺም አይተሽዋል።
አዎ።
ተቀበል ሲባል አንድ አዝማሪ ወይም ደግሞ አንድ የሙዚቃ ባለሙያ ተቀበል ሲባል የሚመርጠው ነገር እንዳለ ነው የሚያሳየው። መምረጥ እንዳለበት፣ የሚቀበለውን ነገር መምረጥ። አሁን ለምሳሌ የማይሆን ነገር ሲሰጥሽ አንቺ አዝማሪ ሆነሽ ከተቀበልሽው ጥሩ አይደለም ለሕሊናሽም እና ሁሉንም ሳይሆን መርጠሽ ነው መቀበል ያለብሽ ነው።
ሁሉንም መቀበል አያስፈልግም።
እና ምንድነው ዋናው ነገር፣ እስኪ እንጨዋወት በሀገራችን ጉዳይ፣ ሰላም ፍቅር ሰፍኖ ብሩህ ቀን እንድናይ፣ ምንድነው ነገሩ ያልተግባባንበት፣ አንድነትን አፍራሽ ሴራ ያሰብንበት ይላል አዝማሪው። ግን እዛ ያለ አንድ ታዳሚ ተቀበል ይልና ከሆነም ይሆናል ካልሆነም ያው ነው፣ ዘንድሮ ምኞቴ መለያየት ነው በል ይላል።
ወይኔ!
ይህንን እንዴት አድርጎ ነው አንድ አዝማሪ የሚቀበል?
አልቀበልም።
አልቀበልም ነው፣ አልቀበልም። አድማጮቻችን፣ ይሄ ነገር ሁሉም ኢትዮጵያዊ መስማት ያለበት ሙዚቃ ይመስለኛል።
ልክ ነው።
ስለዚህ ይህን ሰውዬ መጀመሪያ አስታምመዋለሁ። ያው ሙሉ ክሊፑን እንዳልሰራላቸው እዩት፣ አድማጮቻችን እዩት። ተቀብዬ አላውቅም ከእንዳንተ አይነቱ ሰው፣ ተምሮ ካልበቃ ሕሊና ካነሰው፣ ስራና ምግባርህ እያደሩ መጥበብ፣ ካንተ አልቀበልም አትበቃም ለጥበብ። እኔ አልቀበልም፣ አልቀበልም፣ እኔ አልቀበልም፣ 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 አልቀበልም። ኧረ ጎራውን ኧረ ጎራ ወራገሬ፣ አሞኛል አሞኛል ባጥር መታጠሬ፣ እውን አልነበረም ወይ መንደርህ መንደሬ፣ ተቀይጦ ደሜ ሁሉም ቤት ገብቼ፣ እንዴት መለያየት ይሰበካል ደጄ። ነራገሬ ራገሬ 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 ራገሬ፣ እንዲህ ባለ ድፍረት ተቀበላት በለኝ፣ የነጻነት አምባ አንድ አገር ነው ያለኝ። ወንድማማቾች ነን የአንድ እናት ልጆች፣ ለሚከፋፍለን ከቶ ማንም መች። እኔ አልቀበልም፣ አልቀበልም፣ እኔ አልቀበልም፣ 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 አልቀበልም። ይህን ነው እንግዲህ አድማጮቻችን፣ እናንተም ቪዲዮውን እዩት።
በነገራችን ላይ ዩቲዩብ ላይ በጣም ብዙ ተመልካች ያተረፈ ነው።
ብዙ ተመልካች፣
ሙዚቃው ራሱ የራሱ ስሜት አለው። እውነተኛ ላይ የሚፈጥረው ነገር አለ። አሁን ካለንበት ነባራዊ ሁኔታ አንጻር ስለ ሀገራችን ፍቅር፣ እርስ በርሳችን ስላለን መስተጋብር፣ ስለ አብሮነታችን በጥልቀት ይዳስሳልና እባካችሁ እንግዲህ በዓለም ዙሪያ ባለፈውም ጠቅላይ ሚኒስትራችን ሲናገሩ ነበር፣ ውጋው ጨፍጭፈው እያሉ ሶፋቸው ላይ ፈታ ብለው ያሉ ዲያስፖራዎች፣ አክቲቪስት ነን ባዮች መኪናቸውን አንስተው ወደ ስራቸው እየሄዱ ዱላህን ይዘህ ውጣ ይላሉ።
እውነት ነው።
ግን እነሱ ወንድማማችን ለማስጨረስ ለዛ
እዚህ ጋር ምንም አይነት ቀልድ አናውቅም።
አናውቅም።
እኔ ከድርሹዬ ጋር ብዙ ቀልዶችን ብናወራ እንኳን በሀገራችን ጉዳይ ግን አንደራደርም።
በዚህ
አድማጮቻችን፣ አልቀበልም፣ አልቀበልም።
አልቀበልም፣ እውነት ነው ወዳጆቻችን፣ እናጣራ የምንቀበለውንና ማንቀበለውንም እናጣራ።
እንትን ብቻ አይደለም፣ ንግግር ብቻ ሳይሆን እቃ የምንቀበለውን ነገር አሁን ብንመርጥ ጥሩ ነው አይደል?
እውነት ነው።
አይደለም እንዴ?
እውነት ነው አዝዬ።
እንቀበለውን ነገር እናውቃለን። አሁን ወደ እንትናችን ደግሞ ወደ ጨዋታችን ያው ትንሽ serious አደረግንባቸው።
ወደ
አሁን ወደ ጨዋታችን እንገባለን።
አዎ አድማጮቻችን፣ ከአዝሚዬ በጣም የምወደው ጨዋታ አለ። ጣሊያኑን እወደዋለሁ፣ እንግዳን እወደዋለሁ። ከማርዬ ጋር ከማሪቱ ጋር ያለውን ጨዋታዎች በጣም ወዳችኋለሁ።
የተያያዘውን ነገር ብዙ ነገሮች፣
እስኪ ዛሬ እንግዳ ሆነ ዱብዳ ሆነብናል። ለማንኛውም ከእንግዳው እንጀምር።
እንግዳ የሚገርምሽ ነገር አንቺ ጋም ተጫውተነዋል ባለፈው እና እንግድነት በጣም የተከበረ ነገር ነው። እንግዳን ማክበር ባህላችንም ነው።
እውነት ነው።
እና እንግዳ በሚከበርበት ወቅት ግን አንዳንድ ፋውሎች ይኖራሉ። ገብቶሻል አይደል? እንግዳ ተቀባይ ነኝ ስትይ የእንግዳውን ሁኔታ ማስተዋል አለብሽ። ማን ነው እንግዳው? ሌባም ሊሆን ይችላል አይደለም? አዎ፣ የእንግዳውን ነገር ማጣራት አለብን። ይሄ ከውጭ የሚመጡት እንግዶችም ማን ናቸው ብለን እንግዳ መቀበል ብቻ ሳይሆን ወዴት እንዴት ነው ማን ማወቅ ማለት መጠየቅ እንኳን የለም።
እውነት ነው። ወዴት ወዴት ነው?
በእርግጥ እኔ አሁን ባደግኩበት በምዕራብ ጎጃም አካባቢ እንደዚህ አይጠየቅም። ከየትም መጣ ከየትም ሰው ስለሆነ ብቻ በእንግድነቱ ይከበራል።
እንግዳ Respect።
ያው ዘመኑ ነው እያጠራጠረን የመጣው እንጂ እና ግን ዞሮ ዞሮ ከዛሬ 30 ዓመት በፊት የተፈጠረ አንድ ታሪክ ነው የምነግርሽ።
እውነት ነው፣ ወደናል።
እንግዳ እንግዲህ ክቡር ነው እኛ ሀገር። እንግዳ በጣም ይከበራል። አሁን አንቺ እንግዳ ሆነሽ ከመጣሽ እግርሽን ታጥበሽ ያለው ፍትፍቱ፣ እርጎ፣ ምኑ በቃ ያለው ነገር የሚበላው ነገር መቼም የሚጠጣውም ነገር ያው የት የምታውቂው ነው እና ክሊፕ ላይ እንኳን ቢያንስ ታይዋለሽ።
ልክ ነው።
እኛ ሀገር ባትሄጂ እንኳን እና mother ና father ቀስ ብዬ ነው እንዳይሰሙ።
እሺ፣ አይሰሙም፣ አይሰሙም።
Mother ና father እኛን ከመውለዳቸው በፊት አይግባቡም ነበር። ተቃራኒ ናቸው። እና እንደው ሙሉ ሰው ዛሬ ምሳህን ድንች ብሰራልህ እንደው አይ ለምን ሽሮ ስሪ ቢፈልገው ራሱ ተቃራኒ ከእሷ ተቃራኒ ለመሆን ማለት ነው። ሙሉ ሰው እንደው እንቁጣጣሽ ደርሷል ጠቦቲቱን ብትገዛ አይ ጥጃ ነው ማርደው።
አዎ፣ ተቃራኒ።
በቃ completely ተቃራኒ ነው። አንዳንዴ ያው መቼም በውበት ከሌሎች ጋር እይታ ስትገባ ወይ ምናምን በሆነ የሚጠረጥረው ነገር አለ። ብቻ ያልተዋጠለት ነገር ስለነበረ በአብሮነታቸው ላይ ተቃራኒ ነው እና ለካ ውሽማ ነበራት። ማማ ውሽማ ነበራትና እድር ከፍላ ስትመለስ የድሮ ውሽማዋን ታገኘውና
ኧረ ኧረ አያሌው ምናፈር በላለህ አንተ አለህ ደህና ነህ?
ውያ።
አለሁ። እኔማ ምን ያን ሽፍታ ባልሽን ካገባሽ በኋላ ረሳሽኝ እንጂ እኔማ አለሁ። ምን ሆናለሁ?
ደህና ነህ ግን እንደው አለህ በጤና?
ደህና ነኝ። መቼም እንዳልጠይቅሽ እየመጣሁ መቼም ባልሽም ክላሽ አለው መቼም እንዳይጠረጥር ብዬ።
ይኸውልህ ዝም ብለህ መሸትሸት ሲል የእግዚአብሔር እንግዳ ብለና እኔ አስገባለሁ።
ባለ መሳሪያ እኮ ነው። ተይ እንጂ ባለ
ና ዝም ብለህ አልኩህ። ሽልሽል ና ዝም ብለህ ና።
እሺ ልና ተስማምቶ በሀሳቧ ላይን ያዝ ሲያደርግ ኳ ኳ ኳ ኳ ኳ ኳ።
ማን ነው?
እኔ ነኝ የእግዚአብሔር እንግዳ መሽቶብኝ ነው እና አሳድሩ ይባካችሁ።
በዚህ በተወደደ ኑሮ ደግሞ የማን አባቱ ነው? አናሳድርም። እዛ የምታድርበትን ፈልግ።
አባባ ተቃራኒ አይደል?
አዎ ወይኔ።
እንግዳ ናግባ።
አዎ።
ገባ። እሷ በጣም ብልሃተኛ ናት። ሽሮና ዶሮ ነው የሰራችው እራት። ከመሀል ላይ ያለውን ተወውና ወደ እራት ቀረቡ።
የዘንድሮ እንግዳ እኮ እናንተ እንዲያውም አይኔ ወጣ እኮ ነው። ከእኛ ጋርም እኮ እራት መብላት ያምረዋል።
አይ mother style ዋ። እሺ።
ደግሞ ዶሮ ወጥ ጭራሽ ዶሮ ወጥ ከእኛ ጋር ልትበላ በል ይኸውልህ፣ ከበላህም ሽሮ ወጥ እዛ አቅርቤልሃለሁ፣ መደቡ ላይ ቁጭ ብለህ ብላ።
እንግዳ
ወይኔ።
ና ከእኛ ጋር ዶሮ ትበላለህ። ና ቅረብ። ቀረበ።
አንተ ተመረቅ ተመረቁ ብላ ደግሞ አጥንት ልትበላ ነው።
ከመረቁ ያው እየፈተፈትክ ብላ። ደግሞ ተስጋው ደግሞ ያምረዋል።
እንግዳ እንካ ፈረሰኛ፣ እንካ መቋደሻ፣ ብላ ብላ ብላ፣ እንዳትሳቀቅ ብላ።
ወይኔ።
በደንብ አድርጎ በላ። ያው መሀል ላይ ጨዋታዎችም ምንም አሉ፣ ግን ነገሩን ለማሳጠር የመኝታ ሰዓት ደረሰ። የመኝታ ሰዓት ደረሰ። ኩራዝ ነው ያው ታውቂያለሽ፣ ገጠር ከተወሰነ ሰዓት በኋላ ራሷ ትጠፋለች ባታያት።
ልክ ነው። ልክ ነው። ያው
ልክ መኝታ ሰዓት ላይ
የዘንድሮ እንግዳ ደግሞ እናንተ እንደው ይሉኝታ የለውም እኮ፣ አልጋ ላይም እኮ ልተኛ ይላል እኮ።
ወይኔ ማዘር።
በሬ ይኸውልህ እዛ ቆዳ አንጥፌልሃለሁ መሬቱ ላይ ሂድ፣ እዛ ተኛ ሂድ።
እንግዳ እና እኔ እነሳለሁ፣ አልጋው ላይ ተኛ።
ወይኔ።
አልጋው ላይ ተኛለሽ እና ያው ሽቦ አልጋ ነው።
አዎ።
ሽቦ አልጋ ደርሰሽባታል።
ልክ ነው።
ሽቦዋን አልጋ እዛች ላይ ተኙ እና መብራቷ ከጠፋች በኋላ ሴጥ፣ አዎ፣ ሴጥ ሴጢጥ ሴጢጢጥ ሲጢጥ ይላል አልጋው።
አዎ፣ አዝምዬ እንዴ በጣም። ኩራዟ። እሺ።
አንተ ምን አይነት እንግዳ ነው የመጣብኝ እናንተ? አትነቅንቀኝ አትነቅንቀኝ ብያለሁ።
አዎ።
ይነቀንቀኛል እንዴ? ምን አይነት እንግዳ ነው የመጣብኝ? አትነቅንቀኝ ብያለሁ፣ አትነቅንቀኝ።
ወይኔ።
አባባ ራቅ ብሎ እንግዳ ዝም ብለህ ነቅንቅ።
እንግዳ
ከዛ በኋላ ይኸውልሽ እኔ ተወልጄ
ወይኔ የእንግዳው ልጅ ነህ እንዴ?
ምረጭ እንግዳ አንቺ እ?
Wow።
እንግዳ
እንግዳ ዝም ብለህ ነቅንቅ። Wow ወዳጆቻችን፣ በነገራችን ላይ ባለመግባባት ውስጥ የምናጣቸው በጣም በርካታ ነገሮች ለዛ ወዳጆቻችን ፍቅር ይስጠን፣ ሰላም ይስጠን እያለን ነው የምንገኘው።
ብዙ ነገር አለ። አዎ። በዚህ ነገር ውስጥ የገባችው እንግዲህ ከባለቤቷ ፍቅርን ስላጣች፣ ሁሌ ተቃራኒ ስለሆነ፣ ፍቅር ስለጠፋ ነው።
ባለመታመን።
ከዛ በኋላ ነው ያኛ ከተወለድን በኋላ ነው እንግዲህ ያው ፍቅር እና ዋናው ነገር ግን አያያዝ፣ የትዳር አያያዝን አመራርን በደንብ
እውነት ነው ማወቅ ያለብን።
እንትን ካላልን ካልመራ ነው ትዳር እንግዳ ይመጣል። በደንብ ትዳራችንን ካልያዝ ነው በፍቅር አድማጮች እንግዳ ይመጣል።
እውነት ነው።
እንግዳ ይመጣል።
እንግዳ ወይኔ እንግዳ wow ደስ ይላል። ወዳጆቻችን ቆንጆ ጊዜ ዳና ኮኔክሽን ነው የደስታችሁ ዋስ ጠበቃ ማለት ነው። ሳቁ ሳትሳቀቁ ተደሰቱ። እሱ ነው አቁ ኑሮ ያለ ደስታ ከባድ ነው። እሱ ነው ያልነው ትላለህ። ራፕ አድርገው።
የምንፈጥረው የራሳችንን ደስታ የምንፈጥረው ራሳችንን
ራሳችንን። አዝምዬ አንተ ስትመጣ ማሪቱን ካላነሳዋት ኃጢአት ነው የሚሆንብኝ እውነት ለመናገር።
ካልሽስ እንደው በዚሁም እንኳን ደስ አለሽ ልበላት።
Green card ዷን አገኘች።
ሰምተሻል አይደል? መኖሪያ ፈቃድ አግኝታለች። እንግዲህ ከዚህ በኋላ እንደ ልቧ ወደ ሀገሯም መመላለስ ትችላለች ማለት ነው።
ሄድ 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 መለስ።
ከዚህ በፊት ታውቂያለሽ አይደለ? ያው የአልበሟ ምረቃትም አልመጣችም። እኔ ነበርኩ፣ እኔ ሸፈንኩላት አይደል?
አልመጣችም። ወክለህ።
እና ከዚህ በኋላ ግን ስለምትመጣ እንግዲህ መገናኘቱም
ይኖራል። ግን ዝም ብለህ ስታስበው አንተና መቼም ማሪቱዬ ስትገናኙ ማርዬ እንደው ምን ምትል ይመስልሃል?
ያው አምባሰሏን
በአምባሰል ነው የምትገባው።
አምባሰሏን መዘፍንልኝ ይመስለኛል። እንደዚህ ነው የሚዘፈነው። ምናልባት እንትን ካልኩ ካበላሸሁት የሚዘፈነው እንደዚህ ነው።
አንተ አዝመራው
ትልኝ ነበር በእናትህ።
አምባሰል ማርዬ ነው ወይ ወረባቦ፣ አምባሰል ማርዬ ነው ወይ ወረባቦ መጣሁ ለአዝሜ አይ ልቤ አንተን ተርቦ።
ልኝ ይመስለኛል። እንደው በእናትሽ።
Wow ማርዬ፣ በነገራችን ላይ ድምፅ አያረጅም ሲባል በአስቴር አወቀና በማሪቱ ይታያል አይደለ?
የእሷ የተለየ ነው።
ምንድን ነው?
በጣም እንደገና ጨምራ ነው የመጣችው።
ቆይ።
በተለይ ትዝታ ስትጫወት በጣም ጨምራብኝ ነው የመጣችው እና እግዚአብሔር አሁንም እድሜ ይስጣት፣ ረጅም እድሜ እመኝላታለሁ።
ምኞታችን ነው፣ ምኞታችን ነው።
የጥላሁንን ስትዘፍን ሰምቻለሁ እኔ።
ልጠይቅህ ነበረ እንደው ማሪቱ በዛ ድምጿ እንደው የሌሎች ድምፃውያንን ስራ ብትሰራስ?
የጥላሁንን ስትዘፍን ሰምቻለሁ።
እስቲ ምን አለች በእናትህ?
ከአንዴም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬም አዲስ ሆኖ ይጫወትብኛል።
ወይኔ ማርዬ።
መዳኔንም እንጃ ፈርቻለሁ፣ ሳልተኛ በውነ ያለው እንቅልፍ እየነሳ ያባባኛል። ኧረ ምን ይሻለኛል?
የዛኔ green card ዷን ሳትቀበል ነው እኮ ምን ይሻለኛል እያለች የነበረው።
እውነት ነው፣ እውነት ነው።
አሁን ግን አሁን ሌላ ነው የምትዘፍነው።
እንዴ በ confidence።
አሁን በቃ
በነገራችን ላይ ይሄን ካነሳን ላይቀር ለምሳሌ በድምፅም በምንም በ style ም የማይገናኙ ሰዎች ግን የእርስ በርሳቸውን ሙዚቃ ቢሰሩ ብዬ አሰብኩና እንደው ጋሽ አበራ ሞላ ሸክተፍ እሳቸው ጋሽ አበራ ሞላ እንደው የጥልዬን ቢዘፍኑት ብለህ ብታስብ እንዴት የሚያስኬዱት ይመስላል?
አዎ፣ በእርግጥ ልክ ነሽ እኮ። ያው አሁን አንጋፋ ወይም ደግሞ ታዋቂ የምንላቸው ድምፃውያን መቼም ቀደም ባለው ዘመን ያሉ ሰዎችን ካልዘፈኑ ወይም ደግሞ የሚያድጉበት ሙዚቃ ከሌላቸው ትልቅ ስኬት ላይ አይደርሱም አይደለ እንዴ?
እውነት ነው።
ስለዚህ ማንኛውም ዘፋኝ የሰው ዘፈን እየዘፈነ ነው የሚመጣው። ጋሽ አበራ ሞላ ደግሞ እንዳልሽው የማንን ነው ዘፍኖ ስኬት ላይ የደረሰው ብለሽ ስታስቢ አሁን የጥላሁን ገሰሰን ያልሽኝ?
የመጣው አዎ፣ የጥላሁን ገሰሰን
እሱም ቢዘፍን በሱ style አዎ። ፈልግ ያስፈልገኝ ያን ሰሞን ያጣዋት ወይ አጋጣሚ ድንገት ዛሬ አየኋት የወደድኳትን ልጅ አምናና ካቻምና፣ የወደድኳትን ልጅ አምናና ካቻምና አየኋት ዘንድሮ ያቻትና ያቻትና የሰርጌ ለታ የሰርጌ ለታ የሰርጌ ለታ ከበሮ ይመስለኛል። እንደዚህ የሚዘፍነው ይመስለኛል።
Wow አድማጮቻችን፣ አዝምዬን አንስተን እንግዲህ ስለ ዘፈን ካላወራን ችግር ነው የሚሆንብን። እንግዲህ የድሮ ዘፈኖች በጣም ባህላቸውን በማስተዋወቅ ረገድ አዝምዬ የባህላቸውን አለባበስ፣ የባህላቸውን ምግብ፣ የባህላቸውን የፍቅር ጨዋታ በተለያየ መንገድ በዜማቸው በግጥማቸው አስተላልፈውበታልና እንደው ፋሽን ላይ ከተዜሙ ዜማዎች የድሮዎቹን እስቲ እናንሳ።
እውነት ነው። Okay፣ ፋሽን እንግዲህ በድሮ ዘመን ኢትዮጵያዊ አለባበስን የሚያበረታታ እንደው ጌጡ ራሱ ኢትዮጵያዊ የሆነ ጌጥን human hair ን አይደለም።
አንተ human hair ትላለህ፣ human face መጥቷል።
Human face መጣ እንዴ? Human hair እንግዲህ የዛኔ አይታወቅም፣ ቢታወቅም አሁንም ራሱ እኔ ብዙም አልደግፍም።
መለየት አትችልም።
ሚስቴም ግዛልኝ ያለች ነው እንጂ አሁንም ሳዱላ እንደዚህ ሹርባ ምናምን ነው የሚወደደው እንጂ Human hair በጣም እኔ አላበረታታም።
ልክ ነው።
እና ከአለባበስ አኳያ ለምሳሌ ቴዲ ታደሰ በጣም በብዛት የሀገራችንን አለባበስ በማድነቅ ብዙ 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 የሰራው እሱ ነው።
ገልጾታል።
ለምሳሌ ባልቦ በደሬዋ ባልቦ በደሬዋ ባንገቷ ግማዴ ይወዳታል ሆዴ። አየሽው?
አዎ።
እንዲሁም ደግሞ ሌላ አለው፣ አስታውሽኝ። ሳዱላይ ነኝ።
ሳዱላይ።
ሳዱላይ ነይ አልቦሽን አርገሽ አልቦሽን አርገሽ በጥልፉ ቀሚስ አምረሽ ተውበሽ ነይ ነይ ተውበሽ። አየሽዋ? ይሄ ራሱ ደስ ይላል እንትኑ።
እውነት ነው።
ቀዝቀዝ ያለ ሙዚቃም ላይ ተጠቅመውታል። ያጠለቅሽው ቀሚስ የለበስሽው ሸማ፣ ያጠለቅሽው ቀሚስ የለበስሽው ሸማ ከላይም ከታችም ከገላሽ ተስማማ።
ወይኔ!
ከላይም ከታችም በመላ በሰበብ ላይ ማለት ነው። በመላ በሰበብ በዘዴ አማይተሽ የሚለው ዘፈን ላይ ማለት ነው። ይኸው አስቢው እንግዲህ ምን ያክል እንትናም በእነሱ ዘመን ንዋይ ደበበም ያምራል ጥለትሽ፣ ኧረ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ ያ የመቀነት ይኸውልሽ እንትናም አለው። ያው መቼም ንዋይን አንስተን ፀሐዬን አንረሳም።
አንረሳም። ልክ ነው።
እሱ ደግሞ ምን ይላል?
ምን አለ?
ይሄ ወገብ ላይ አሁን እምብርት ነው የሚታየው አይደለ?
አሁን እምብርት ነው።
ድሮ ግን መቀነት
ሸብ አድርጋ
የባህል ልብሷን ለብሳ ሸብ አድርጋ ድሬዋን አድርጋ ስትመጣ በቃ እሱ ነው። እና ቀዝቀዝ ባለ ሙዚቃው ላይ የመቀነትሽን የወገብሽን ልክ የወገብሽን ልክ ከእንግዲህ አወቅኩት እኔማ ሰው አልክ የሚለው ዘፈን ሬቴ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ ያዝ ያዝ ጠበቃ አርጊኛ እየቀነው ቀርብኝ። እንደውም ይሄን ሙዚቃ በኋላ ላይ እንደው ትንሽ ቀንጨብ አድርገሽ ብትጋብዥ ደስ ይለኝ። በጣም ነው የምወደው።
እንዴ አዝምዬ እሱን እንጋብዘዋለን።
አስቴር አወቀም አላት። አስቴር አወቀም ፋሽንን በድሮ ታደንቃለች። አሁን እኔ ስለበረደኝ ነው በነገራችን ላይ የለበስኩት። እሷ ወዳጄ በጣም ወዳት አስቴር አወቀ ግን ሱፍ አይመቻት አይመቻት።
ሱፍ ገባርዲን ለብሰ ናለኛ አልልህም የዘመኑ ካፖርት ደርባ አልልህም የአገሬን የወንዜን እጀ ጠባቡን
ወይኔ
የሚያምረኝ ኩታው ነው የቤት ፈትሉን ያማረው እንዝርት የፈተለልህን ጠባቡ ቀሰሜ የፈተለልህን ና ልደርብልህ ሽሙንሙን ኩታህን ና ልደርብልህ ሽሙንሙን ኩታህን እንኳን አደረሳችሁ።
ወይኔ ወዳችኋለሁ ትላለህ።
አስቢው እነሱ የእኛን ፋሽን በዚህ በቃ በዚህ በሚያምር ሁኔታ ገልጸውታል።
Wow!
በጣም ብዙዎች ናቸው። አሁን በዚህ ፕሮግራም ላይ ብዙ ዘርዝረን አንጨርሳቸውም። አሁን ግን ወዴት ወዴት ነው ድርሹዬ? ያው ዞሮ ዞሮ ለነገሩ አንቺ ዘመኑን ነው የምትመስዪው። እኔ አልቃወማቸውም የአሁን ዘፋኞችንም፣ ምክንያቱም ቻይና ጥለቀለቀችን፣ ቻይና ገባች፣ እምዬ ቻይና መጣች፣ ችግር የለውም። ግን ዞሮ ዞሮ እንደው ዘንጣ መጣች፣ ዘንጣ ዘንጣ አጠር ባለ ቁምጣ ዘንጣ።
ባህላችንን
በጣም ነው የምወደው። በነገራችን ላይ ሳሚጎ አቡዳቢም ዱባይም አብረን አንድ መድረክ ሰርተናል እና ደስ ደስ ይለኛል። ግን እንደው ወደ ባህላችን ወደ እኛም ብንመለስ ለማለት ነው። ዘናጭ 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 እሱ ዘናጭ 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 እሷ እዛ ጋ ዘናጭ ብሎ ያው የኛንም
ምን የለበሰ ነው ዘናጭ በኢትዮጵያውያን አገላለጽ?
ክሊፑን ጋብዝሻለሁ እሱን ዘናጭ።
አይደለ? ወይኔ።
እኔ ግን በጣም የሚገርምሽ ነገር በጣም ቆንጆ ቆንጆ ሴቶች ራሱ የባህል ልብስ ሲለብሱ ያምራሉ አይደለ? ውበታቸው ይጨምርብኛል። እና ስለኛ ባህልም በደንብ ሰፋ ባለ ሁኔታ
እናወራበታለን።
Wow!
ሙዚቀኞቻችን አስቡበት፣ ከእኔም ጨምሮ።
እውነት ነው። አዝምዬ ልክ ነው። እንግዲህ የድሮ ዘፋኞች ባህላችንን፣ ወጋችንን፣ አለባበሳችንን፣ ይሄ ጨዋዊ የሆነ ገለጻቸውን በሙዚቃቸው በግጥማቸው እንግዲህ አስተላልፈውበታል። ፋሽን ላይ ነበር ያወራ ነው ወዳጆቻችን። ወሬ አንፈልግም ብለናል። ምክንያቱም ወሬ በጆሮ የሚገባ ብትን በርበሬ ነው እየተባለ ነው አይደል እንዴ?
እውነት ነው፣ እውነት ነው፣ እውነት ነው።
ቅናትም እንደዛው በጣም በ life ኣችን ውስጥ በጣም መጥፎ ነገር ነው። ቅናት ደግሞ ይላሉ ውሃ የማያጠፋው እሳት ነው እየተባለ ነው። አዎ፣ ለዛ አሉባልታ ወሬ ደግሞ በትንፋሽ የሚተላለፍ በሽታም ጭምር ነው።
Wow!
ተንኮል።
እውነት ነው። ተንኮል።
ተንኮል ደግሞ በኑሮ ላይ የሚረጭ ተንኮል በኑሮ ላይ የሚረጭ አልኮል ተብሏል።
አሉባልታ፣ ኢቦላ።
ስለዚህ
አዎ፣ ክትባት የሌለው።
አዎ፣ እንደዛ ነው። ለዛ እችን ለማስተላለፍ ወደ ነው አዝምዬ።
ከዳና ኮኔክሽን ጋር አሁንም መልካም ቆይታ ይሁንላቸው።
አሪፍ ጊዜ እናደርጋለን። አዝምዬ፣ በነገራችን ላይ ከዚህ ቀደም ማለት ነው የአብርሃም አስመላሽን ነፍሱን ይማረው የአብርሽን ስራዎች ስታቀርብ ሙሉውን አቅርበው አታውቅም። እኔም በመሀል የስፖንሰር መረጃ ሙዚቃ ምናምን ስል ቆራርጠዋለሁ እና ዛሬ ሙሉውን መስማት እፈልጋለሁ አዝምዬ።
አብርሃም አስመላሽ እንግዲህ ያ ሰይፉ ላይ በነበረን ቆይታም አጠር ባለ ቆይታም ቀንጨብ አድርጌ ነበር ያቀረብኩት። ግን ያው ጽሁፉ የአብርሃም አስመላሽ አይደለም፣ እኛ ነን revise አድርገን የጻፍነው። ከዚህ በፊትም የተጻፈ ነው። በእውቀቱ ስዩም ይመስለኛል የተወሰነ ነገር idea ደረጃ ያስቀመጠው። እኔና አላዛር መኮንን የሚባል ደግሞ አንድ ጎበዝ ጋዜጠኛ አለ። እሱ እና እኔ ሆነን ነው ትንሽ shape ያደረግነው፣ ግን ያው ለማዝናናት ብለን ነው። እና ዛሬ ከፈለግሽ እንግዲህ ያው ሙሉውን ልበልልሽና ሙሉውን ልበልልሽና።
ደስ ይለኛል አዝምዬ። እስቲ
ተገና ጨዋታ ተዋዋና በቀር ቦስክ የሚሉት ግጥሚያ አያውቅም የኛ አገር። እኔ ግን ዳኛቸው በቆፍጣናው ልቤ ተታይሰን ጋራ ለመግጠም አስቤ
እንዲህ
ማለድ ያነሳና ጂምናስቲክ ስሰራ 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 ጣቴ እንዲጠነክር ስሰብርን ስራ አንድ ወር ሞላውና ጣቴ ጠነከረ፣ ደረቴን ፋፋና መዳፌም እንዲያበረ። በጣም እንዲያልወፍር ወይም እንዲያልቀጥን ምግቤን አዘጋጀሁ በመጠን በመጠን። ድሮ ተምበላው በግማሽ ቀንሼ ሶስት አነባበሮ ለቁርሴ ቀምሼ በስድስት ኩባያ አሬራ ከልሼ መዋሉን ጀመርኩኝ። የሆነው ሆነና ተታይሰን ጋር የመጋጠምበት ቀኑ ደረሰና ወደ ውሻንግተን ጀመርነ በረራ።
ወይኔ!
የስፖርት ሚኒስትሮች አንዳቸው ሳይቀሩ እኔን አጅበውኝ ወደ ውሻንግተን ይዘውኝ በረሩ።
ወይኔ!
አወይ ርቡላ እናቴዋ፣ አወይ አፈጣጠን! ውረዱ ተባልና አሜሪካ ደርሰን ምድረ ውሻንግተን እንደ ጉንዳን ፈልቶ ልክ እኔ ብቅ ስል ለመመልከት ጓጉቶ ተቀምጦ ነበረ አዳራሹን ሞልቶ። ልክ እኔ ብቅ ስል ዳኛቸው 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 በሚል ድምፅ አዳራሹ በጩኸት ተናጋ። ፎቶዬም ታልበሙ ወጥቶ ተዘረጋ። የሆነው ሆነና፣ የሆነው ሆነና ታይሰን ደረሰና ጨፍጋጋ ግንባሩን እንደኮሰኮሰ ተሪንጉ ስር ገብቶ ለምቦጩን ነከሰ።
ወይኔ!
ኧረ እናቴ ሆዴ፣ እኔ ተዚህ በፊት ታይሰን ሳይመጣ ይመስለኝ ነበረ ቆሽማዲያ ጎባጣ ጎኑ የተጎዳ በወህኒ ቤት ቂጣ። አሁን ግን አየሁት ተሰውም የብቻ ባለቁና መዳፍ ዘነዘና ጡንቻ።
ወይኔ!
ልክ እኔ ሳሸንፍ ሽልማት ሊሰጡ ተምሽታቸው ጋር ጋሽ ኦባማ መጡ።
ወይኔ!
ተሪንጉ ስር ገብተን ጓንቲ እንዲያጠለቅን ቦስክ ተባለና ፍልሚያውን ጀመርን።
ወይኔ!
እኔ ባካሄድ የታይሰን እንዲፈራ ወይም ለመሞከር ቡጢን በዝረራ ፈጥኜ ጣልኩኝ ዳኛውን በፉከራ።
ዳኛውን።
የዋዛ ነው ታይሰን በቀላል የሚሰጋ። ቦርቸች ቦርቸች አለና እንደ ወፋ ሰንጋ እንካ ቅመሳለኝ ማላመጫዬ ጋ።
ወይኔ ወይኔ!
እንዲህ ነች ዳኛቸው አንቱ ውርጋጥ ፉንጋ አልኩና ዘልዬ ስመታው በጀዶ መሬት ተንጋለለ ተሰማይ ላይ ወርዶ። ቆርበታ ሆዱ ላይ ተዝናንቼ ቁሜ አቀነቀንኩበት አሸሸ ገዳሜ።
አቤት አቤት! እሺ።
ደግሞም ተነሳና እጅግ ተፍጨርጭሮ ሙቀጫ ጡንቻውን እጅ እግሩን ወጣጥሮ አፐርካት አለና በጩኸት ፎክሮ ሆዴን ደግቶ ጣለኝ ሪንጉን አሻግሮ። በህዝቡ ሁካታ በምቱ ብርታት ተህልሜ ነቅቼ አይኔን ብከፍታት ታጭሯ መደቤ 7 ክንድ ርቄ ተሽንት መሽኛዬ ላይ ፖፖ ላይ ወድቄ ራሴን አገኘሁ በሽንት ተዘፍቄ ልሻለሁ ድርሹ።
Wow!
ያው አብርሃም አስመላሽ በታይሰን ጊዜ ስለኖረ ነው።
እንደው ቦክሰኛ ቢሆን
ቦክሰኛ።
Wow፣ በጣም ደስ ይላል። በነገራችን ላይ እንዴ በጣም
ማስታወስም ጥሩ ነው። ያው መቼም አብርሃም አስመላሽን መዘከሩ በጣም በእንደዚህ አይነት መድረኮች ካልተዘከሩ እነዚህ ታላላቅ ሰዎች
ማን ያስታውሳቸው ነበረ?
እውነት ነው። ስለዚህ በጣም ደስ ብሎኛል።
የኋላው ከሌለ የለም የፊቱ።
ስለጠየቅሽኝ ደስ ብሎኛል። ያው መቼም እንትኑን ባላመጣውም መጣ?
አረ አምጥተኸዋል አዝምዬ እና መጣ ጣላል።
አድማጮቻችንም እንግዲህ ያው እነሱም አስተያየታቸውን
እየላኩልን ነው። በነገራችን ላይ እናመሰግናለን። በነገራችን ላይ የምትሄድበት የስኬት መንገድ ሺህ ጊዜ ይርዘም እንጂ ቶሎ ለመድረስ ብላ አቋራጭ መንገድ አትጠቀም ይባላል። ደስታን ያጠፋል።
ትክክል ነው።
አይደለ?
በአቋራጭ መክበርንም ይመለከታል።
Thank you። እሱን ለማለት ነው። ልባችንን በውሸት መንገድ ሮጠው፣ በእውነት ተረማምደው፣ በሰዎች ትከሻ ላይ ተንጠልጥለው፣ ሕሊናቸውን አጉድለው፣ ክብራቸውን ሽጠው፣ አታለውና አጭበርብረው ገንዘብ በመሰብሰብ በአቋራጭ ባደጉ ሰዎች ልባችንም አይቅና አይደል እንዴ? እነሱም ያረፈ ልብ የላቸውም። ስለዚህ ትዕግስትና ተስፋ ከጥረት ጋር አጣምረን አካሄዳችንን በእውነት መንገድና በቅንነት ከሆነ ዛሬ ከሌሎች አንጻር ጅማሬ ቢመስልም የነገ ፍጻሜያችን ግን የበዛ ይሆናል እያልን ነው። አዝምዬ ትስማማለህ?
በጣም ትክክለኛ ሀሳብ ነው። በደንብ ሙሉ በሙሉ እስማማበታለሁ።
እንግዲህ በውሸት መንገድ ከሚሮጡ ይልቅ በእውነት መንገድ የሚራመዱ ከፍጻሜያቸው ይደርሳሉ ይባላል ቃሉም እና ጨዋታው በሮጠ ሳይሆን በደረሰ ነው። ወዳጆቻችን ቆንጆ ጊዜ እያሳለፍን ነው የምንገኘው። አዝመራው ሙሉ ሰው ይገኛል።
ልቤን ወሰወሰው፣
ልቤን ወሰወሰው ይላል።
ድርሺ፣ እንዴት ነበር ቆይታችን?
ወይኔ አዝምዬ፣ እስቲ የሆነ ሙዚቃ ሙዚቃ ቆይታችን በጣም ነው የሚያምረው አዝምዬ።
ቆይታችን እንዴት ነበር? ሙዚቃ ልታዘፍኝኝ ነው?
አዎ፣ ትንሽ እስቲ ሞቅ እናድርገው።
እንግዲህ ድርሹዬ ስትጠሪኝ በጣም በጣም በቃ ደስ እያለኝ ነው የምመጣው።
አዝምዬ
ምክንያቱም ፕሮግራምሽንም ብዙ ሰው ይወዱታል። ከሚወዱት መካከል ደግሞ እኔም እንደ አድማጭ በጣም ነው ዳና ኮኔክሽን የሚያምረው። ስለዚህ እዚህ ቦታ ላይ ስለጋበዝሽኝም በጣም ምስጋናዬ የላቀ ነው። ስለዚህ ስትጠሪኝ እመጣለሁ በሚለው
አዝምዬ አስምልሃለሁ። እኔ ደግሞ እንዳትቀር።
ሞት አደላሎ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ኗሪ። ሞት አደላድሎ አፈር ካልተጫነ ቃሌን አላጥፈውም ካንቺ ጋር ኗሪ። ውበትሽ ኩራዜ ይበራል ከቤቴ፣ ጠረንሽ ፈውሴ ነው የፍቅር እመቤት። ውበትሽ ኩራዜ ይበራል ከቤቴ፣ ጠረንሽ ፈውሴ ነው የፍቅሬ እመቤቴ።
ቴ ቴ ቴ ቴ ቴ ፋኖ ፋኖ።
ወይኔ!
ኧረ ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ልም ባለው ጫካ። አሸፈትኩሽ እንዴ?
አላሸፈትክም። በንቃት።
እልም ባለው ዱር ሲነጋገር ያድራል ከድርሽዬ ጋር።
Wow! አድማጮቻችን፣ ወይኔ ይሄን ድምፅ እንዴት እንለየው? ከባድ ነው በጣም። አድማጮቻችን ቆንጆ ጊዜ እያሳለፍን ነው። ምን አይነት ሙዚቃዎች ነው የምትወደው አዝሚዬ አንተ?
እንግዲህ እኔ ቆንጆ የሆነ ሙዚቃ ሁሉ ይመቸኛል። በእርግጥ oldies አዳምጣለሁ፣ እወዳለሁ። Oldies ኦች ስልሽ ያው 70ዎቹ 80ዎቹ ላይ ያሉት በጣም ይመቹኛል። ከዛ ውጪ በዚህ ዘመንም አሪፍ ሙዚቃ ከተሰራ ምንም እንዴ ታዲያ ጨለምተኛ መሆን የለብሽም።
አለቅም። እውነት ነው።
አሁንም ማደንቃቸው ልጆች አሉ። በብዛት ግን
Oldies ኦቹ
Oldies ላይ በጣም እነ ሙሉቀን መለሰ፣ እነ ሚኒሊክ ወስናቸው፣ ጥላሁን፣ ቴዲ ታደሰ፣ እነ መልካሙ ተበጀ፣ እነ ብዙዬ፣ እነ ሂሩት በቀለ፣ እነ ኩኩ ሰብስቤ፣ እነ አለማየሁ እሸቴ፣ እነ መሐሙድ አህመድ ምንም በቃ ማለት በቃ ስማ በጣም መንፈስን የሚያድስ
ሙዚቃ ነው
ሙዚቃ ነው ያላቸው እና በዚህ ዘመንም እነ ቴዲ አፍሮ አሉ፣ እነ ጎሳዬ ተስፋዬ፣ እነ ማዲንጎ አፈወርቅ፣ በእነሱ level እኔም ብሆን ደስ ይለኛል። አሁን ለወደፊት
ልክ ነው።
ወደ ሙዚቃው እያደላሁ መሄዴ ስለማይቀር አሁንም እያደላሁም ስለሆነ እያደላሁም ስለሆነ ጥሩ ሙዚቃ አወጣለሁ።
እያደላክ ነው፣ እያደላክ ነው።
አሁንም ጥሩ ሙዚቃ ሲወጣ አደንቃለሁ። ድርሹዬ አንቺንም ወድሻለሁ። አመሰግናለሁ።
አዝዬ እኔም በጣም አመሰግናለሁ። እኔ ግን ኮሜዲው በጣም ስላለው አንተ ውስጥ ለምን ሙዚቃንና ኮሜዲ ለምን አታቆራኛቸውም አዝምዬ?
Musical comedy የሚሉትን፣ አዎ። ሁለቱም ራሱን የቻለ ዘውግ አለው። ማለት በሙሉ ጊዜሽ ልትሰሪበት የሚገባ ነው። እኔ ደግሞ ከእግዚአብሔር የተሰጠኝ ጸጋ የድምፅ ይመስለኛል ከኮሜዲው በበለጠ። ስለዚህ እንደው በተሰጠኝ ጸጋ ደግሞ ዘፈኑ ላይ ደግሞ በደንብ አድርጌ አሁን ትኩረት አድርጌ ዘፈን በደንብ ቆንጆ ዘፈን ማውጣት ፈልጋለሁ። ጸልይልኝ።
እጸልያለሁ። አግኝቼ ነው።
በደንብ አዎ፣ አበረታቱኝ። አድማጮቻችንም እናንተም አበረታቱኝ። እንግዲህ ወደ ሙዚቃውም በደንብ ጠልቄ ለመግባት ሀሳብ አለኝ።
እንዴ ግድ ይላል አዝምዬ፣ የተሰጠክ ብዙ ነገር አለ።
ደርሽዬ፣ እግዚአብሔር ይመስገን።
ለዛ በደንብ ትሄድበታለህ ብዬ ተስፋ አደርጋለሁ።
እውነት ነው። ስለዚህ በአንቺ ፕሮግራም ላይ ስንገናኝ ግን ከአድማጮቻችን ጋር ከአንቺ ጋር በደንብ ፏ እያልን musical ኮሜዲዎችን እያዘጋጀን እናመጣለን።
ብትን ነው
አድማጮቻችንም እናንተ የሚሰማችሁን ስሜት ላኩልን፣ ግለጹልን።
ግለጹልን፣
አመሰግናለሁ በጣም። ያው ሰዓቱም እያጠረስ ስለሆነ ነው ወደ ምስጋና የገባሁት።
እውነት ነው፣ እውነት ነው። እናመሰግናለን በጣም አዝምዬ። ወዳጆቻችን ዳና ኮኔክሽን የደስታችሁ ዋስ ጠበቃ የሆነው ፕሮግራማችን እንግዲህ ይህንን ይመስል ነበረ። በጣም ነው የምንወዳችሁ የምናከብራችሁ። ጭንቅ፣ ሐዘን፣ ትካዜ ካለ attention ብለናል ለዳና ኮኔክሽን ወዳጆቻችን። እንግዲህ ደስታ የሚመጣው በተቸገርንበት ነገር ማማረር ስናቆምና ባልተቸገርንበት ነገር ፈጣሪን ስናመሰግን ነው። አዝምዬ እንዴት ነው ብዙ ጊዜ በባህሪክ ያሉክ ነገር ነው የሚታዩክ ወይስ ያጣሃቸው ነገር ናቸው?
በጣም። ያለኝ ያጣሽውም ነገር ይታይሻል፣ ግን ትተይዋለሽ ስለዚህ ወደፊት ነው።
ይታያል። አይደለ?
ቀነኒሳን አሳያቸው ነበር ወደፊት ሲሆን ግን እዚህ ጋር ሬዲዮ ስለሆነ ቀነኒሳን እንግዲህ ቪዲዮውን እጋብዛችኋለሁ፣ ዩቲዩብ ላይ ታገኙታላችሁ።
አይመችም።
ወደፊት ነው መሄድ ያለብን። ወደ ኋላ ከኋላ የሚያስቆጨን ነገር ሊኖር አይገባም። ሳይሳካልን ያለፍነው ነገር ቢኖር እንኳን እዚህ ጋር ዛሬ ላይ ሆነን እያስተካከል ነው መሄድ አለብን የሚል ሀሳብ ነው ያለኝ።
አዎ ግዴታ ነው። አዝምዬ nice። በጣም እንዴት ነው baby እያደገ ነው?
አድጓል አድጓል። Baby ያችን Baby ያችን በነገራችን ላይ በጣም የሚያስቅ ልጅ ነው።
ምንድን ነው ዓላማው ስታየው?
በተፈጥሮ በራሱ ኧረ ኧረ baby baby ብርድ እየገባ እኮ ነው በሩን ዘጋው እንጂ ስለው የት አለ ይለኛል። የት አለ እና እንደዚህ አይነት በጣም ብዙ ኮሜዲዎችን እሱ ላይ ያለውና ዞሮ ዞሮ ግን ህፃን ነው፣ ገና 3 አመት ከጥቂት ወራት ነው።
ጻፍ ጻፍ አድርገው እሰይ እደግልን እደግልን ብለናል።
እና ስለዚህ በጣም።
አዝምዬ በጣም ነው የምወድ ማከብር ወንድሜ።
እኔም በጣም እጅግ በጣም በጣም።
አደለ? አንተ ስትኖር ደስ ይለኛል።
እኔም ደስ ይለኛል።
ጥሎብኝ።
እሺ ጥሎብኝ ጥሎብኝ ጥሎብኝ። እንግዲህ በጣም አመሰግናለሁ።
እናመሰግናለን።
እግዚአብሔር ይባርክልሽ ፕሮግራምሽንም።
አሜን።
አገራችንን ሰላም ያድርግልን።
እውነት ነው።
ክፉ ነገር አንስማ፣ ያርቅልን።
ያርቅልን፣
ሰላም ሰላም እኮ አየሩ ራሱ ሰላም ሲሆን እኮ ይለያል እኮ አይደል እንዴ? ስለዚህ እግዚአብሔር መጪውን ዘመንም ይባርክልን፣ ፈጣሪ አንድነታችንን ያጠንክርልን።
ይባርክልን፣ ያ።
ቅድም ያልሻቸውን እዛ ውጭ ሆነው እንትን ቢሉትም ምናምን ተቋቁ እግዚአብሔር አንደበታቸውን ልቦናቸውን ልቦና ይስጥልን ነው እንጂ የምንለው ሌላ ምን አይደለም እንዴ?
ልክ ነው። አስምዬ።
ስለዚህ ፈጣሪ ኢትዮጵያን ይባርክልን። እናመሰግናለን። እወድሻለሁ ስለጋበዛችሁኝ፣ እናንተም ጋር አብሬያችሁ ስለቆያችሁ ስለቆየሁኝ አመሰግናለሁ።
እናመሰግናለን። እነሱም ቆይተዋል።
አድማጮቻችን በእኔ በኩል
እንወዳችኋለን። አስምዬ እስቲ ጠብቀኝ ስትወጣ በእናትህ።
እሺ፣ ቻው፣ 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 ቻው።
ቆይ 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 ጠብቀኝ።
ቆይ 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 ቆይ።
ቆይ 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 ዋ!
ሄጃለሁ ሄጃለሁ። ቻው እባክሽ፣ ቻው ቻው፣ በቃ ቻው። ስራ አለብኝ። Crowded ነው፣ crowded ነው። ቻው ቻው ቻው።
Work, work, work.